በኢትዮጵያ ሰሞኑን በተፈጠረው ሁከትና ጥቃት የተጎዱ ቤተሰቦች ምንም አይነት የፖለቲካ እውቀትና ተሳትፎ የሌላቸው እንደነበሩ የሟች ቤተሰቦች ተናገሩ። ጠቅላይ ሚኒስትር አብይ አህመድ የሰጡትን መግለጫ እንዳልተከታተሉ ገልጠው በእነሱ ላይ የደረሰው በሌሎች ላይ እንዳይደገም የሕግ የበላይነትም እንዲረጋገጥ ጠይቀዋል። ጽዮን ግርማ ዝርዝሩን ይዛለች።
ፋንታሁን ኃይሉ ከ14 ቀናት በፊት በኢትዮጵያ የተለያዩ ቦታዎች በተቀሰቀሰ ግጭትና ጥቃት ምክንያት ዶዶላ ከተማ ውስጥ ወላጅ አባቱን አቶ ኃይሉ አስማረን አጥቷል። የሟች ቤተሰቦችም ተፈናቅለው ዶዶላ ቤተ ክርስቲያን ውስጥ ይገኛሉ። የስድስት ልጆች አባት የሆኑት አቶ ኃይሉ ዶዶላ ውስጥ ከ1980 ዓ.ም. ጀምሮ ኖረው ስድስት ልጆች አፍርተዋል። ቤት ውስጥ ታመው በተኙበት ዱላና ስለታማ ነገር በያዙ ወጣቶች ጥቃት ደርሶባቸው ሕይወታቸው እንዳለፈ ገልጾልናል።
የምን በድንጋይ መደብደብ፣ ቤታቸው ውስጥ በተኙበት ታርደው እጃቸው ተቆራርጦ አንገታቸው ታርዶና ሆዳቸው በቢላ ተቀዶ ነው የተደረገ ድርጊቱ። የአባታችን ደም የአባታችን ሕይወት ይፋረድልን ለኢትዮጵያ ሕዝብ፣ ለኢትዮጵያ ሕዝብ ይህንን የአባታችን አሰቃቂ ግድያ፣ ይሄ በቃ አንገት መታረድ፣ እጃቸውን ተቆርጦ እጃቸውን እኮ ከነ አካላቸው አይደለም የቀበርናቸው። አንድ እጃቸውን እኮ አተን እስካሁን አላገኘነውም እኮ፣ ካለ አንድ እጅ ነው የቀበርናቸው አባታችን እኮ። ይሄንን ፍርድ ለእግዚአብሔር እና ለኢትዮጵያ ሕዝብ ሰጥተናል።
ፋንታሁን እንዲህ ያሉ ነገሮች ተመልሰው እንዳይከሰቱ ማድረግ የሚችለው መንግስት እንደሆነ ያምናል። የሰሞኑን ሁኔታ በማስመልከትም ጠቅላይ ሚኒስትር አብይ አህመድ የሰጡትን መግለጫ ቤተ ክርስቲያን ውስጥ ተጠልለውና ሀዘን ላይ በመሆናቸው እንዳልሰሙ ገልጾ ነገር ግን ከመንግስት መግለጫ ባሻገር የሕግ የበላይነትን ማስከበር የዜጎችን ደህንነት ያረጋግጣል የሚል ሀሳብ አለው።
ይህንን ነገር ማስተካከል የሚችለው መንግስት ነው። እኛ አሁን አባታችን ተገሎብናል፣ ንብረታችን ተዘርፈዋል፣ ሱቃችን ተዘርፈዋል፣ መጋዘናችን ተዘርፈዋል፣ መኖሪያ ቤታችን እንዳለ ተዘርፈዋል፣ ከብቶቻችን ተወስዶብናል። አማራና ክርስቲያን በሆናችን ነው፣ የሰው አገር ሰው ነን እና ይህንን መንግስት ካልደረሰብን በስተቀር ምንም ማድረግ አንችልም። ይህንን ከመንግስት ነው የምንጠብቀው። አሁንም ቢሆን ተደራጅተው እንትን እያሉ ነው ያሉት። ምንም የተረጋጋ ነገር የለም። እኛ ጋር አሁን የመንግስት የህግ የበላይነት ካልተከበረ በጣም አስቸጋሪ ጉዳይ ነው። ካለንበት ለመውጣት እግዚአብሔር እንግዲህ ያው የመንግስት ካለ ያውጣል። እንግዲህ ምንም ማድረግ አንችልም። እስከ መቼ ነው ቤተክርስቲያን እንትን የምንለው? እኛ እኮ ለሰው ረጂ የሆነች ሆነ ዛሬ ተረጂ የሆነ እኛ ለስንቱ እየረዳን ነበረ። ዛሬ ካለምንም በአንድ ቲሸርት ነው የወጣነው እኮ ካለምንም እንትን። ስለዚህ ፈጣሪ እንግዲህ እንትን ይበላል።
ገለልተኛ የሆነ የጸጥታ አካል በአገሪቱ ላይ ቢኖር መፍትሄ ይኖራልም ብሏል። ሰሞኑን በተለያየ ቦታ በተፈጠረው ጥቃትና ግጭት የደረሰው አደጋ አይነት ከአካባቢ አካባቢ ይለያያል። ያገኘነው መረጃ እንደሚያሳየውም በሁሉም ቦታዎች በሚደርሱት አደጋ ሕይወታቸው ያለፈው ከጉዳዩ ጋር ምንም ግንኙነት የሌላቸው መደበኛ ኑሯቸውን ሲኖሩ የቆዩ ዜጎች መሆናቸውን ነው። ቢቂላ ሲርና የተባለ የ18 ዓመት ወንድ ልጃቸው በዚሁ ግጭት በአምቦ በታጣቂዎች የተገደለባቸው እናት ወይዘሮ አበቡ ሰፈራ ከነበሯቸው አራት ልጆች አንዱ እንደነበር ይናገራሉ።
Safaan afur dubara dhasuma tangafaa dubarootan qaba kanarra dhiira sabbichaan qaba. Maalan beeka poolisii dhumatu ajjeeseedhaan kaa xiyyitiin rukutan.
የመጀመሪያ ወንድ ልጄ ነበር። የተቀሩት ሶስቱ ሴቶች ናቸው። የሞተበትን ምክንያት አላወቅኩም፣ ግን ፖሊስ ነው በጥይት የመታው አሉኝ። ሁሉም ነገር አልፎ በተረጋጋበት ነው ከሚሽን ዝቅ ብሎ ባለው ስፍራ ላይ የገደሉት።
ልጃቸው በጥይት ከተመታ በኋላ ሕይወቱ ስላላለፈ ወደ ሌላ ሆስፒታል ተወስዶ የነበረ ቢሆንም ነገር ግን አይናገርም ነበር። ጥይቱ በግንባሩ ገብቶ ከበስተኋላ ወጥቷል። ሐሙስ ቀን ከተመታ በኋላ የዚያን ቀን ሌሊት ሆስፒታል አድሮ አርብ ቀን ያረፈው ይላሉ። ስለ ልጃቸው ሲናገሩም
Animmoo durumaanuu mucichuma na jiraachisaa nan dhukkubaa abbaan qabu abbaan biran jiru homtuu homaan qabu suma tangafa.
በፊትም እርሱ ነበር የተለያየ ነገር እየሰራ የሚያኖረን። እኔ ታማሚ ነኝ፣ አባቱም በሕይወት የሉ። እርሱ ነበር ታላቅ። ኪራይ ቤት ውስጥ ነው ያለነው። እሱንም ይኸው ገደሉት። መውደቂያዬን አጥቼ እየተቸገርኩ ነው።
እናቱ ወይዘሮ አበቡ አያይዘው አባቱ በ2006 ዓ.ም. ነው ያረፉት። የተቀሩት ሌሎቹ ሴት ልጆቼ ደግሞ ራሳቸውን የቻሉ አይደሉም። ቢቂላ ሸንኮራ እየነገደ አንዳንድ ነገሮችንም እየሰራ ያኖረን ነበር። የወደፊቱን እንግዲህ እግዚአብሔር ያውቃል፣ እኔ ምን አውቃለሁ ይላሉ። አሁን ስለ ኑሮ ምንም አላስብም። ምን እየሆነ እንዳለም አይገባኝም። ዞሮብናል። አንድ ያለኝን ወንድ ልጄን አጥቼ ምን ኑሮ ነው? ዝም ብለው ምንም ያላደረገ ሕፃን ልጅ እየገደሉ ምንም ነገር ሳይኖር መሳሪያ መተኮስ መግደል ምን ማለት ነው? እንደዚህ አይነት ነገር አለ ሲሉ ይጠይቃሉ። እህቱንም አነጋግረናት ነበር።
እኔ ግን በጣም አዘን ተሰምቶኛል። ከዛ በቃ ለምን ዝም ብሎ እኛ ዘመዳችን ለምን ይሞታል ብለን እሱ አስተያየታችን ነው። ከዛ ደግሞ እንትን ዝም ብሎ ነው ተመቱ። በቃ እሱ ደግሞ የኦሮሚያ ፖሊስ ነው መታ። ደሙ በጣም ነው ፈሰሰ። በቃ
ግድያው ተጠንቶ ለምን እንደተመታ፣ ኦሮሞ ያለምንም ሰበብ ለምን ያልቃል፣ የኦሮሚያ ፖሊስስ ለምን ይመታዋል ስትል ትጠይቃለች።
Sareen gaariin illee ilmoo ishii seeraan kunuunfattee guddifatti. Sareen gadheen garuu deebisteetuma ilmoo ishii nyaatti.
ጥሩ ውሻ እንኳን ግልገሎቿን ተንከባክባ በስርዓት ታሳድጋለች። መጥፎ ውሻ ግን መልሳ ግልገሎቿን ትበላለች። ለምን ገደሉት? አባታችን ከሞተ በኋላ እርሱ ነው ከእናቴ ጋር የሚረዳን፣ ትምህርቱን እየተከታተለ ማለቴ ነው። እኔም ሽንኩርት እየነገድኩ እናቴም ፊልተር ጠላ እየሸጠች ነው የምንኖረው።
በአዲስ አበባ ዙሪያ ወለቴ በሚባል አካባቢ የፕሮቴስታንት ቤተ ክርስቲያን አገልጋይ ባለቤታቸው አቶ ኢሳያስ ጉደቶ እንደተገደሉባቸው የሚናገሩት ወይዘሮ መሰረት በርጋሱ በበኩላቸው ባለቤቴ ከእግዚአብሔር አገልግሎት ውጪ ምንም በማያውቀው ጉዳይ ነው ሕይወቱ ያለፈው ትላለች።
ስለ ፖለቲካ አቅም ወንጌል አርበኛ ነው። ወንጌላዊ ኢሳያስ ጉጅቶ ይባላል። ከጸሎት ልክ ጾም ጸሎት ላይ ነበረ። ስለ ምድሪቱ ስለ ቸርቹ የጸለየ ነበረ። ጠዋት ራሱ እስከ 9 ሰዓት አልበላም ልጸልይ ብሎ ነበረ። ጸሎት ላይ ነበረ። ከዛ በኋላ ምሳውንም ሳይበላ እንግዲህ እንዳጋጣሚ የቤት ውስጥ ቢያንስ አንድ 40 የሚያክሉ አይሱዝ ሞልቶ እኛ ሰፈር ገቡ። ቀጥታ ቤት ከፍቶ ገቡ። ከዛ በኋላ ከገቡ በኋላ ዱላና ገጀራ አወጡ። ከዛ በኋላ ከራሱ በላይ ሲሆን እኔና ልጆችን አስመለጠ። ራሱ እንግዲህ ሞተ።
በአሁኑ ሰዓትም ሁለቱ ልጆቿን ይዛ አርባ ምንጭ እንዳለች ትናገራለች። ጥቃቱ ሲፈጸም ግንባሯ ላይ በድንጋይ የተፈነከተችው የ5 ዓመት ልጇ ስለ ሁኔታው እንደምትጎተጉታትም ትገልጻለች።
ትልቋ ጠይቃለች፣ በጣም ታውቃለች። በገጀራ በዱላ መቱ አይደለ፣ አባይን አቃተና ገደሉ አይደለ ያለች በጣም ታወራለች። እኔ ምንም ለማለት ራሱ በጣም የደረሰኝ ጉዳት ከልብም በላይ ሆነ ለመናገር ራሱ ይከብደኛል። ግን ይሄ እንደ ራሱ አሁን በኋላ ይሄ ብቆም ይሻላል፣ እንደ ሰውና ሰው ለማባላት ነው እንደተነሳ ወይ እንዴት ነው? መገለጫም እንኳን እስካሁን ምንም ነገር የለም። ተደብቆ ራሱ ምንም መገለጫ የሰጠው የለም። እስካሁን መገለጫም የሰጠ አይመስለኝም። አላየሁትም። ቲቪ ላይ ልከታተል
ሶስቱ በተለያየ ቦታ የሚገኙ ያነጋገርናቸው ቤተሰቦች የሚወዷቸውን የቤተሰባቸውን አባል እንዳጡ ይናገራሉ። ጠቅላይ ሚኒስትር አብይ የሰጡትን መግለጫም አላዳመጥንም ብለዋል። ይህ የሆነው እንዳይደገም ግን መንግስት ለዜጎቹ ሕጋዊ ጥበቃን መስጠት አለበት ይላሉ። ሌላ ተመሳሳይ ግጭት ደርሶባቸዋል ተብሎ በሚታሰብባቸው ቦታዎች ስልክ እየደወልን ለመጠየቅ ሞክረን ነበር። ወደ አርሲ ሮቢ ደውዬ ነበር። አንድ ወጣት አገኘሁ። በወቅቱ በቡድን የተከፋፈለ ጸብ መሰል ነገር ግጭት አልተከሰተም፣ ሰውም አልተጎዳም። ምክንያቱም ህዝቡ እርስ በርሱ አበረደው ብሎናል።
ግጭቱ ሰላማዊ ሰልፍ ነው። በ11 ሰላማዊ ሰልፍ ነው የተወጣው እና ያ ሰላማዊ ሰልፍ ደግሞ ያው ነገሮቹ ካለቁ በኋላ በሀገር ሽማግሌና በከተማው ወጣት በህዝቡ አማካኝነት የታሰሩ ሰዎችም ነበሩ ጥቂት፣ እነሱም ተፈተዋል። እነዛ ሰዎችም ተፈቱ። ህዝቡም እርስ በርስ እኛ የምንጣላ ሰዎች አይደለንም፣ ቤተ ክርስቲያን የምናቃጥል ሰዎች አይደለንም እና ስለዚህ እኛ አብረን መኖር ስላለብን በሚል ህዝቡ ተላቅሶ ነው የታረቀው። እርቀ ሰላም ወርዷል።
ጠቅላይ ሚኒስትር አብይ አህመድ ከትላንት በስቲያ በሰጡት መግለጫ ሟቾችን በብሔር፣ በጾታና በሃይማኖት ለይተው በዝርዝር መናገራቸው ይታወሳል። ይህ የተደረገበትን ምክንያት ሲገልጹም በአንድ አገር ውስጥ አንድ እሳት ሲነሳ አንዱን አቃጥሎ አንዱን ትቶ እንደማያልፍና እንዲህ ያለ አደጋ ሲከሰት ሁሉንም የህብረተሰብ ክፍል እንደሚነካ መናገራቸው ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።